በመንግስት የአገልግሎት ሰጪ ተቋማት ለውጥና እድገት ላይ ትኩረቱን አድርጎ በተካሄደው ሰባተኛው የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ዓመታዊ የምርምር ኮንፈረንስ ላይ ከ30 በላይ ጥናትና ምርምሮች ቀርበዋል። ከቀረቡ ጥናቶች መካከል አንዱ በመንግስት ተቋማት ውስጥ የሚካሄደውን የግዥና የሙስና ትስስር ይዳስሳል። በመንግስት የግዢ ስርዓት ውስጥ የተጠያቂነትና የግልጽነት ችግር ጎልቶ እንደሚስተዋል ተመራማሪው ዶክተር ታዲዮስ ሜንታ ይናገራሉ።
በተለይ ግዢ ላይ አብዛኛውን ጊዜ ግልጽነት እንደሚጎድል፣ ተጠያቂነት እንደማይኖር፣ በተለይ ለሚፈጠሩ ችግሮች ተጠያቂነት equivalent የሆነ፣ ተመጣጣኝ የሆነ ተጠያቂነትን የመፍጠር ስራ አለመኖሩ በብዙ ይታያል። ግልጽነት አለመኖሩ ይታያል። ብዙውን ጊዜ ከ public sector ጋር በመመሳጠር የሚሰሩ ሙስናዎች እንዳሉ ሁሉ ጥናቶች ያሳያሉ።
በተለያዩ መስኮች የሚስተዋለው የድለላ ሰንሰለት በሀገር ኢኮኖሚ ላይ ያለውን አሉታዊ አሊያም አዎንታዊ አስተዋጽኦ የሚዳስሰው የምርምር ስራም በዩኒቨርሲቲው ከተሰሩ ጥናቶች መካከል አንዱ ነው። ከዚህ ጥናት ፖሊሲዎችን ጨምሮ ሕግና መመሪያዎች መቀዳት እንዳለባቸው ከፍተኛ ተመራማሪው ዶክተር አብርሃም ሀጎስ ይጠቁማሉ።
በሀገራችን በሁሉም ሴክተር በድለላ የተሰማሩ ወይም የድለላ ተግባር የሚሰሩ የተለያዩ አካላት አሉ። So እነዚህ አካላት በኢኮኖሚው ውስጥ ያላቸው ተጽዕኖ ምንድን ነው? ገንቢ ሚና የሚጫወቱ አሉ፣ ገንቢ ያልሆነ ሚና እየተጫወቱ ያሉ አሉና ይሄን ከስሩ ሰፊ መረጃዎችን በመሰብሰብ ለፖሊሲ ግብዓት የሚሆን የጥናቶች ተጠናቀው ይቀርባሉ ብዬ አስባለሁ።
በተለያየ ጊዜ በርካታ ጥናትና ምርምሮች ቢሰሩም የጥናት ውጤቶችን ወደ ተግባር የመለወጥ ችግር እንዳለ ተመራማሪዎች ይስማማሉ። የሲቪል ሰርቪስ ዩኒቨርሲቲ ፕሬዚደንቱ ፕሮፌሰር ፍቅሬ ደሳለኝ እንደሚሉትም የመንግስት ተቋማት የጥናት ውጤቶችን ወደ ተግባር የመቀየር ልምዳቸው ዝቅተኛ ነው። ችግሩን ለመቅረፍ ይቻል ዘንድም ዩኒቨርሲቲው ባለፉት ዓመታት ካከናወናቸው 250 ጥናትና ምርምሮች መካከል የተወሰኑት ተግባር ላይ እንዲውሉ ከሚመለከታቸው አካላት ጋር እየሰራ ይገኛል።
ከዚህ ከዘንድሮ ኮንፈረንስ ጋር አጠቃላይ ወደ 250 ጠንከር ያሉ ፋይዳ ያላቸው ምርምሮችን አካሂደናል። ከ250ዎች ውስጥ ከዘንድሮ እስካሄድንበት ወደ 65ቶቹን ለይተን ሊጠቀሙ ወደሚችሏቸው የሚመለከታቸው ተቋማት ነው ያሰራጨ ነው። ተቋማት አመራሩንም ባለሙያዎችንም ጠርተን የማስረጽ ስራ እዚሁ እኛ ግቢ አድርገናል። I think ደረጃ በደረጃ ያንን ውጤት እየተጠቀሙ ወደ መመሪያ፣ ወደ ደንብ፣ ወደ ሕግም እየቀየሩ እየተጠቀሙ ያሉ እንደሆነ ነው የሚሰማን።
በመንግስት የአገልግሎት ሰጪ ተቋማት ውስጥ የሚታዩ ችግሮችን በዘላቂነት ለመፍታት ምሁራኑ ደረጃቸውን የጠበቁ ጥናትና ምርምሮችን ማከናወን እንደሚገባቸው የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነሩ ዶክተር መኩሪያ ኃይሌ አሳስበዋል።
የኢትዮጵያ ሲቪል ሰርቪስ ያለበት ሁኔታ ሁላችንም የምናውቀው፣ የኢትዮጵያ ሲቪል ሰርቪስ ለምን እንደዚህ ሆነ መመለስ ካለበት ትልቁ መልስ መገኘት ያለበት እዚህ ካምፓስ ነው። ስለዚህ በዚህ ጉዳይ ላይ መመራመር፣ policy brief ማቅረብ፣ policy recommendation ማቅረብ፣ እነዚህ ደግሞ በ high impact journal የታተሙ፣ ሳይንሳዊ የሆኑ፣ evidence based የሆኑ መሆን ይኖርባቸዋልና ትክክለኛ data፣ panel data የሚፈጠርበት ሁኔታ እንዲኖር ሲቪል ሰርቪስ ኮሚሽን አጠንክሮ የሚሰራ መሆኑን ላረጋግጥላችሁ እፈልጋለሁ።
የመንግስት ተቋማት የጥናትና ምርምር ውጤቶችን መሰረት አድርገው ሕግና መመሪያዎችን እንዲያወጡ ኮሚሽኑና ዩኒቨርሲቲው በቅንጅት መስራት እንዳለባቸውም በጉባኤው ላይ ተጠቁሟል።